አሚን አዋርድ የስራ ፈጠራ ውድድር አቢሲኒያ ባንክ ካሉት እሴቶች መካከል አንዱ በሆነው ማህበራዊ ኃላፊነትን የመወጣት መርህ መነሻነት የተሟላ ከወለድ ነጻ የባንክ አገልግሎቱን እየሰጠ በሚገኝበት አቢሲኒያ አሚን በኩል የስራ ፈጠራ ክህሎትና ብቃት ኖሯቸው በመነሻ ካፒታል እጥረትና በሌሎች ምክንያቶች ወደ ትግበራ መራመድ ያልቻሉ የስራ ፈጠራ ባለቤቶችን ለማገዝና ለማብቃት በማለም የሚዘጋጅ የስራ ፈጠራ ውድድር ነው። የመጀመሪያውን ዙር አሚን አዋርድ የስራ ፈጠራ ውድድር አንድ ብሎ የጀመረው አቢሲኒያ አሚን በተለያየ ዘርፍ የተሰሩ በርካታ የፈጠራ ስራዎችን በጠንካራ ፉክክር አወዳድሮ አሸናፊዎቹን ሸልሟል።
ግሪን ኢትዮጵያ የተፈጥሮ ማዳበሪያ።
Wow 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 wow! የሚገርም ነው። ግሪን ኢትዮጵያ።
ብሩክታዊት ዳዊትና ጊዮናዊት ገብሩ።
ግሪን ኢትዮጵያ።
አሚን ሙስጠፋ፣ ብሩክታዊት ዳዊት እና ጊዮናዊት ገብሩ፣ እንኳን ደስ አላችሁ።
በጣም አክብሩልን እባካችሁ።
አሚን አዋርድ የስራ ፈጠራ ውድድር በሚንበር ቲቪ በተከታታይ ሲተላለፍ መቆየቱ አቻ ተቋማትን ለመሰል ስራ ማነሳሳቱ የተገለጸ ሲሆን፣ ተወዳዳሪዎችም የስራ ፈጠራቸው በቴሌቪዥን ስርጭት ሽፋን በማግኘቱ ሀሳባቸውን ለሌሎች ማድረስ ችለው ከተቋማት ጋር በአጋርነት እየሰሩ መሆናቸውን የተመለከተው አቢሲኒያ አሚን ውድድሩ የፈጠረው ተጽዕኖ እንዲሁም ለሀገር ያለውን አስተዋጽኦ በመረዳት በተለየ ጥራትና በከፍተኛ በጀት ሁለተኛ ዙር አዘጋጅቷል። የመጀመሪያውን ዙር የውድድር መድረክ በምልሰት በመገምገምና ጠንካራ ጎኖቹን የበለጠ በማጎልበት ዘንድሮ ካለፈው ዙር በተሻለ መልኩ የተሳካ አፈጻጸም እንዲኖረው ለማስቻል በቂ ዝግጅት በማድረግ አሚን አዋርድ 2 የስራ ፈጠራ ውድድር መድረክ አከናውኖ በላቀ ስኬት ለማጠናቀቅ ችሏል። በዘንድሮ የአሚን አዋርድ የስራ ፈጠራ ውድድር ላይ ከቀረቡት የውድድር ሀሳቦች መካከል የተቀመጠውን መለያ መስፈርት ያሟሉ 142 ተወዳዳሪዎች ሀሳቦቻቸው በውድድሩ ተሳታፊ እንዲሆኑ ተመርጠው የነበረ ሲሆን፣ ከእነዚህም መካከል 126ቱ ተወዳዳሪዎች በተከታዮቹ ዘርፎች ማለትም በግብርና ምርቶች ማሳደጊያ፣ በማኑፋክቸሪንግ፣ በ domestic trade፣ በ service፣ በቴክኖሎጂ፣ በ recycle ና e-learning መስኮች ላይ ምክረ ሀሳቦቻቸውን ማቅረብ ችለዋል። በዚህም ውድድሩ ላይ የነበሩትን የተለያዩ ምዕራፎች በብቃት በማለፍ በብዙ መለኪያዎች ነጥረው የወጡ ከአንደኛ እስከ አምስተኛ ደረጃን በማግኘት አሸናፊ ለሆኑ ተወዳዳሪዎች ከብር 200 ሺህ እስከ ብር 1 ሚሊዮን የፕሮጀክት ሀሳባቸውን መሬት እንዲያወርዱ የሚያግዛቸው የስራ ማስኬጃ ሽልማት የፊታችን እሁድ ሰኔ 9 2016 በሚከበረው የዒደል አድሃ ዕለት ፍጻሜውን በሚያገኘው አሚን አዋርድ 2 የስራ ፈጠራ ውድድር ይበረከትላቸዋል። በዒደል አድሃ አረፋ ዕለት ፍጻሜውን የሚያገኘው አሚን አዋርድ 2 የስራ ፈጠራ ውድድር ውድድሩ ሲተላለፍበት በነበረው ሚንበር ቲቪና በሚንበር ቲቪ የ social media አማራጮች እንደሚቀርብ በትላንትናው ዕለት በስቴ ኢዚ ሆቴል የአሚን አዋርድ የስራ ፈጠራ ውድድር አብይ ኮሚቴ በሰጠው ጋዜጣዊ መግለጫ ተገልጿል።
እንኳን ደህና መጣችሁ። መሐመድ ፈረጅ እባላለሁ። የአቢሲኒያ አሚን ከወለድ ነፃ የባንክ አገልግሎት የ brand ambassador ነኝ። የተገናኘ ነው ባንካችን አቢሲኒያ የተሟላ ከወለድ ነፃ የባንክ አገልግሎቱን በሚሰጥበት አቢሲኒያ አሚን በኩል አዘጋጅቶት የነበረውና በየደረጃው ለሚያሸንፉ ተወዳዳሪዎች ከብር 200 ሺህ እስከ ብር 1 ሚሊዮን ድረስ የሚያሸልመውን አሚን አዋርድ 2 የስራ ፈጠራ ውድድር የመዝጊያ ስነ ስርዓት በማስመልከት ጋዜጣዊ መግለጫ ለመስጠት ነው። ስለመጣችሁ እናመሰግናለን። በድጋሚ እንኳን ደህና መጣችሁ። እንግዲህ ከዚህ ሰዓት ጀምሮ የሚኖረንን ቆይታ መረጃ ለመስጠት ያህል በቅድሚያ የአሚን አዋርድ ዝግጅት አብይ ኮሚቴ ሰብሳቢና ከወለድ ነፃ የባንክ አገልግሎት business service director የሆኑት አቶ አበጋዝ ኢማም የውድድሩን ሂደት በማስመልከት መግለጫ የሚሰጡን ሲሆን፣ በማስከተል ደግሞ የአብይ ኮሚቴው አባልና ከወለድ ነፃ የባንክ አገልግሎት financing business director የሆኑት አቶ ነቢል ሙሐመድ፣ እንደዚሁም ከወለድ ነፃ financing appraisal ዳይሬክተርና የአብይ ኮሚቴው አባል የሆኑት አቶ አብርሃም ረዲ ወደ መድረኩ በመምጣት ከእናንተ ለሚነሱ ጥያቄዎች ምላሽ የሚሰጡን ይሆናል። አቶ አበጋዝን በአክብሮት ወደ መድረኩ ጋብዛለሁ። እንደዚሁም አቶ አብርሃምና አቶ ነቢልም እዚሁ የሚመጡ ይሆናል። ጥሩ ጊዜ ይሆንላችሁ። አመሰግናለሁ።
እሺ፣ እንደምን አደራችሁ። እንኳን ደህና መጣችሁ። ስለ አሚን አዋርድ ያው አጠር ያለ መግለጫ እሰጣለሁ። እንግዲህ ባንካችን አቢሲኒያ በወለድ ነጻ የባንክ አገልግሎት ማዕከሉ በኩል ለሁለተኛ ጊዜ ያዘጋጀው አሚን አዋርድ የስራ ፈጠራ ውድድር ችግር ፈቺ የሆኑ በርካታ የውድድር ሀሳቦችን በከፍተኛ ፉክክር ሲያሳትፍ ቆይቶ ሰኔ 9 ቀን 2016 ዓ.ም በስካይላይት ሆቴል አሸናፊዎችን በመሸለምና እውቅና በመስጠት ፍጻሜውን የሚያገኝ ይሆናል። በዚህ ውድድር 180 ተወዳዳሪዎች ሀሳቦቻቸውን ያቀረቡ ሲሆን ከእነዚህም መካከል 126ቱ ተወዳዳሪዎች በቴክኖሎጂ ግብዓቶች፣ በግብርና ምርቶች ማሳደጊያ፣ በግንባታ ቴክኖሎጂ፣ በማኑፋክቸሪንግ፣ በ domestic trade፣ በ service፣ በታዳሽ ኃይል፣ በትምህርትና ጤና እንዲሁም በ e-commerce ዘርፍ ሀሳባቸውን ማቅረብ ችለዋል። በውድድሩ ላይ የተለያዩ ምዕራፎችን በብቃት በማለፍ በብዙ መለኪያዎች ነጥረው የወጡ ከአንደኛ እስከ አምስተኛ ደረጃን በማግኘት አሸናፊ ለሆኑ ተወዳዳሪዎች ባንካችን ከብር 200 ሺህ እስከ ብር 1 ሚሊዮን የፕሮጀክት ሀሳባቸውን መሬት እንዲያወርዱ የሚያግዛቸው የስራ ማስኬጃ ሽልማት ከታላቅ ክብርና ምስጋና ጋር የሚያበረክት ይሆናል። ውድድሩ ከመላ የሀገራችን ክፍሎች የመጡ ተወዳዳሪዎችን በንቃት ሲያሳትፍ የቆየ ሲሆን በዘርፉ ከፍተኛ እውቀትና የስራ ተሞክሮ ባላቸው ዳኞች የተመራም ነበር። ውድድሩ እንደ አምናው ሁሉ ዘንድሮም በርካታ ቁጥር ያላቸውን ተመልካቾች በመማረክ ሳቢና ግሩም በሆነ አቀራረብ በሚንበር ቲቪና በተለያዩ የ social media አማራጮች በጥራት ሲያደርስና ብዙዎችንም ሲያነቃቃ የቆየ ሲሆን በተለያየ የዕድሜና የትምህርት ደረጃ የሚገኙ የህብረተሰብ ክፍሎችንም ያሳተፉ ሆነው አልፏል። አሚን አዋርድ የስራ ፈጠራ ውድድር ከባንካችን እሴቶች መካከል አንዱ በሆነው ማህበራዊ ኃላፊነትን የመወጣት መርህ መነሻነት የተሟላ ከወለድ ነፃ የባንክ አገልግሎትን እየሰጠ በሚገኝበት አቢሲኒያ አሚን በኩል የሚያዘጋጅ ሲሆን ከመጀመሪያው ዙር የውድድር መድረክ ትምህርት በመውሰድ ሁለተኛው ዙር ከቀደመው በተሻለ መልኩ የተሳካ አፈጻጸም እንዲኖረው ለማስቻል በቂ ዝግጅት በማድረግ በላቀ ስኬት እንዲጠናቀቅ ጥረት ተደርጓል። በሀገራችን በየዓመቱ ከ2 ሚሊዮን በላይ ዕድሜያቸው ለስራ የደረሰ ወጣቶች ወደ ስራው ዓለም ለመቀላቀል ዝግጁ እንደሚሆኑ ጥናቶች የሚያሳዩ ሲሆን ይህንን ሰፊ ቁጥር ያለው አምራች ኃይል ተቀብሎ ወደ ስራ ለማሰማራትና ከራሱ አልፎ ወገኑንና ሀገሩን እንዲጠቅም ለማስቻል በመንግስት በኩል የሚደረጉ ሙከራዎች ብቻቸውን የሚፈለገውን ውጤት ላያመጡ እንደሚችሉ ስለሚታመን ባንካችን አቢሲኒያ እንደሚያዘጋጀው አሚን አዋርድ አይነት የስራ ፈጠራ ውድድሮች አቅምን ለመፍጠርና ዘርፉን ለማሳደግ የላቀ ሚና እንዳላቸው ይታመናል። ባንካችን ይህንን ውድድር በማሰናዳቱ ማህበራዊ ኃላፊነቱን በሚገባ እንዲወጣ ከማድረጉም ባሻገር አቢሲኒያ አሚን ከወለድ ነፃ የባንክ አገልግሎቱን በማስተዋወቅ ረገድም ከፍተኛ ድርሻ ነበረው። አሚን አዋርድ አቻ ተቋማትን ለመሰል ስራ ማነሳሳቱን፣ አሸናፊ የስራ ፈጠራ ሀሳቦቹም ተግባራዊ ተደርገው ገበያውን ሲቀላቀሉ ምርታማነትን በመጨመርና ዜጎች የስራ ዕድል እንዲያገኙ በማድረግ የራሳቸው የሆነ ጉልህ አስተዋጽኦ እንደነበራቸው፣ የስራ ፈጠራ ሀሳባቸውን ይዘው የቀረቡ ተወዳዳሪዎችም በነበረው የቴሌቪዥን ስርጭት ሽፋን ምክንያት ሀሳባቸው ሌሎች ጋር ደርሶ ከተቋማት ጋር በአጋርነት እየሰሩ መሆናቸውን፣ ተወዳዳሪዎች ከባንካችን ሲያገኙ በነበረው ተከታታይ ስልጠናም የስራ ፈጠራ ሀሳባቸውን እንዲያደረጁ እና ሰዎች ፊት ቆሞ ሀሳባቸውን በጠራና በሰከነ መንፈስ የመግለጽ ክህሎታቸውን እንዲያዳብሩ በማስቻል ረገድ እጅግ የተሳካ ውድድር እንደነበረ ባንካችን ካደረገው የዳሰሳ ጥናት ለመረዳት ችሏል። የባንካችን ከወለድ ነፃ የባንክ አገልግሎት የንግድ ባንኮች ከወለድ ነፃ የባንክ አገልግሎት እንዲሰጡ የሚያስችላቸው መመሪያ ከኢትዮጵያ ብሔራዊ ባንክ መተላለፉን ተከትሎ ታህሳስ 2010 በይፋ የተጀመረ ሲሆን የሸሪዓ መርሆችን በጠበቀ መልኩ በተቀማጭ፣ በብድርና ሌሎች የአገልግሎት አማራጮችን በማቅረብ የአገልግሎቱን አድማስ በማስፋት የደንበኞችን ቁጥር ከ2 ሚሊዮን በላይ ማድረስ ችሏል። ከብር 24 ቢሊዮን በላይ የተቀማጭ ገንዘብ በማሰባሰብ አገራችን ላይ ካሉ የግል ባንኮች በቀዳሚነት እየመራም ይገኛል። ባንካችን ከወለድ ነፃ የባንክ አገልግሎቱን በይፋ ሲጀምር መደበኛ የባንክ አገልግሎት ሲሰጡ በነበሩ ቅርንጫፎች በልዩ መስኮት ይህን አገልግሎት ሲሰጥ የቆየ ሲሆን ከ2011 ዓ.ም ጀምሮ ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት የሚሰጡ ቅርንጫፎችን ወደ ስራ በማስገባት በአሁኑ ጊዜ ከ69 በላይ የሚሆኑ ቅርንጫፎች በመላው ኢትዮጵያ ከፍቶ አገልግሎት በመስጠት ላይ ይገኛል። በከፍተኛ ፉክክር ሲከናወን ቆይቶ ዕለተ እሁድ ሰኔ 9 2016 ፍጻሜውን በሚያገኘው አሚን አዋርድ 2 የስራ ፈጠራ ውድድር የመዝጊያ መርሃ ግብር ላይ በተለያዩ የበጎ ስራ ተሰማርተው ማህበረሰባችንን እያገዙ ለሚገኙ ስድስት የተራድኦ ተቋማት ባንካችን እንዳለፉት ጊዜያት ሁሉ ማህበራዊ ኃላፊነቱን በመወጣት የገንዘብ ድጋፍ የሚያደርግ መሆኑን እያሳወቅን፣ ዕለቱ በመላው ዓለም የሚገኙ ሙስሊም የኢድ አልአድሃ አረፋን በዓልን የሚያከብሩበት ቀን ነውና ባንካችንም ለእስልምና እምነት ተከታዮች በሙሉ እንኳን ለ1445ኛው ዓመተ ሂጅራ የኢድ አልአድሃ ወይም አረፋ በዓል በሰላም አደረሳችሁ በማለት ልባዊ ምኞቱን ሲገልጽ በዓሉ የሰላምና የስኬት እንዲሆን በመመኘት ነው። አመሰግናለሁ።
በጋዜጣዊ መግለጫ ወቅት ከመድረኩ ለተነሳላቸው ጥያቄ ምላሽ የሰጡት ኮሚቴዎቹ የሁለተኛው ዙር ውድድር እጅግ በጣም የተሳካ እንደነበር እንዲሁም በርካታ ተሞክሮዎችን ያሳለፉበት እንደነበር አንስተው ስለ ቀጣይነቱ ለተነሳላቸው ጥያቄ እንዲህ አይነት ዝግጅት ያለው ፋይዳ የጎላ በመሆኑ በጀቱን ከፍ በማድረግ በላቀ ጥራት ቀጣይነት እንደሚኖረው አብራርተዋል።
አንድ ሶስት ጥያቄዎች የተነሱት እንግዲህ የመጀመሪያው ከባለፈው የውድድር በተለይ አሚን Award 1 ካልነው የመጀመሪያው ዙር የሁለተኛው ዙር የሚለይበትን ነገሮች በዝርዝር ቢቀመጡ የሚል ነው ይመስለኛል እህት ያነሳቸው። እሱን ስናይ እንግዲህ የመጀመሪያውን ዙር ስናከናውን የተለያዩ ልምዶች ወስደናል። አቢሲኒያ ባንክ እንደ ባንክ፣ ከወለድ ነጻ የባንክ አገልግሎቱ ደግሞ እንደ አንድ የባንኩ ትልቅ ክፍል እና አዘጋጅ ኮሚቴ ትልቅ ልምዶች ወስደናል እና ከዛ የወሰድነውን ልምድ ሁለተኛው ዙር ላይ ለመዋል ሞክረናል። አንደኛው መጀመሪያ የሚለይበት ከመጀመሪያው ዙር፣ የመጀመሪያው ዙር ካስታወሳችሁ በሁለት ዙር ነው ያጠናቀቅነው። ወደ ብዙ አመልካቾችን ተቀብለን ወደ 80 90 አካባቢ የሚሆኑትን አወዳድረን በሁለት ዙር ብቻ ማለት ነው። የመጀመሪያው ዙር ላይ ወደ ተወሰነ ቀንሰናቸው ከዛ በሁለተኛው ዙር final ኡን ያገኘንበት ወይ ደግሞ ወደ final ኡ የደረስንበት ሁኔታ አለ። በዚህኛው ዙር ላይ ደግሞ በሁለተኛው ዙር ወይ ደግሞ አሚን Award 2 በምንለው ላይ ግን ሶስት ዙሮች ነው የተደረጉት። የመጀመሪያው ዙር ላይ የመጀመሪያ ማጣሪያ ተደረገ። ከ100 በላይ የሆኑ ተወዳዳሪዎች ያው ቅድም አቶ አበጋዝም እንደገለጸው ከዛ ወደ 30 ወረዱ። ከ30ዎቹ ደግሞ ወደ 10 ወረዱ። ከ10ዎቹ ደግሞ ለብቻቸው ተወዳድረው ሶስተኛ ዙር ላይ ወደ አምስት ምርጥ የአሚን Award ተሸላሚዎች የወረዱበት ሁኔታ ነው የነበረው ማለት ነው። ስለዚህ ይሄ አንዱ የሚለይበት እንትን ነው። ከዛ ውጭ ደግሞ የተለያዩ ከተሞች ላይ እንግዲህ አካታችነትም ወይ ደግሞ በፊት አዲስ አበባ ብቻ ነበር ያደረግነው ትዝ ካላችሁ የመጀመሪያው አሚን Award ላይ። አሁን ሁለተኛው አሚን Award 2 ላይ ደግሞ የተለያዩ ከተሞችን ለማካለል ወይ ደግሞ ለማስገባት ሞክረናል። ስለዚህ በአዲስ አበባ ብቻ ሳይሆን ድሬዳዋ ከተማም ተገኝተን የተለያዩ እዛ አካባቢ ምስራቅ ኢትዮጵያ አካባቢ ያሉትን የስራ ፈጠራ ላይ የተሰማሩና እምቅ አቅም ያላቸው ወጣቶችም የሆኑ ተማሪዎችን ያሳተፍንበት ሁኔታ ነው ያለው እና ከዛም ጥሩ ውጤት አግኝተናል ብለን ነው የምናምነው። ይህ ደግሞ ተጠናክሮ የሚቀጥልበት ሁኔታ ይኖራል ወደፊት ማለት ነው። ስለዚህ እነዚህ ነገሮች ጥሩ ልምድ ሰጥተውናል የሚል ነው ያለኝ። በሶስተኛ ደረጃ ደግሞ ዳኞቻችንም ቀይረን ነበር። እንደምታውቁት በመጀመሪያው ዙር የነበሩ ዳኞች ነበሩ። አሁን ሁለተኛ ዙር ላይ ጠንከር ያለ የዳኝነት ሂደት ነው የነበረው። ስለዚህ ነጥረው የወጡ ሀሳቦችን በደንብ የገመገምንበት፣ እነሱ ደግሞ ተገምግመው በተለይ አሸናፊዎቹ ከ1 እስከ 5 የወጡት በጣም ጥሩ ሀሳብ የነበረባቸው እና ወደፊት ደግሞ ተግባር ላይ ሲውሉ ትልቅ ለአገሪቷም ሆነ ለሕብረተሰቡ ጥቅም የሚያስገኙ ሆነው ያገኘናቸው ናቸው እና ከዛ ጋር ያው ጥሩ ትልልቅ ስራዎች ተሰርተዋል ማለት እችላለሁ። ሁለተኛውን ጥያቄ ሳነሳ ቀጣይ ድጋፍ ለተወዳዳሪዎች ምን ይደረጋል የሚል ነው። የአሚን Award 1 ላይ እንዳደረግነው ሁሉ አሚን Award 2 ላይም የተለያዩ ቀጣይ ድጋፎችን እናደርጋለን። በተለይ በ financing ም ሊሆን ይችላል። እንግዲህ ከዚህ በፊትም የመጀመሪያ ውድድር ላይ የተወሰኑ እንትኖችን ፋይናንስ ለማድረግ የሄድንበት ርቀት አለ። አሁን ደግሞ ሁለተኛ አሚን Award 2 ላይ ደግሞ ባለው የባንኩ የብድር አሰጣጥ ፖሊሲና procedure መሰረት እና በብሔራዊ ባንክ ሕጎች መሰረት የፋይናንስ ድጋፍ እናደርግበት ሁኔታዎች ይኖራሉ። ከዛ ውጪ የማማከር አገልግሎቶች፣ የ advisory service እና የተለያዩ ድጋፎችን እናደርግበት ሁኔታ ይኖራል እና የ monitoring ስራ እየሰራን እንቀጥላለን ማለት ነው። ይሄ ያው ወንድሜ ካነሳው ጋርም የሚገናኝ ነገር ነው የሚሆነው።
ምናልባት አቶ ነቢል ያላቸው ነገሮች ላይ የተወሰነ ነገሮች ለመጨመር ብዬ ነው። እንደምታውቁት እንግዲህ ባለፈው ዓመት አንደኛው በሚከናወንበት ወቅት ላይ የበጀት መጠኑም ያው እየጨመረ መምጣቱ የሚታወቅ ነው። እሱንም note እንዲደረግ እንፈልጋለን። ባለፈው ዓመት አጠቃላይ በጀታችን 7 ሚሊዮን አካባቢ ነበረ ይህን እንትን ለማከናወን ተፈቅዶ የነበረው። በአሁኑ ወደ 21 ሚሊዮን አካባቢ ነው እና almost እንግዲህ ይሄ 300% አካባቢ ጭማሪ ያለው ነው። አሁን ደግሞ በቀጣይ እየታሰበ ያለው ይህንኑ አሁንም triple የሚያደርግ ነው። Almost 50 60 ሚሊዮን አካባቢ የሚደርስ በጀት ይዞ ይህን ውድድር እንግዲህ አይነቱም ተለውጦም እንኳን ቢሆን በየትኛውም አይነት means የሚስተናገድበትን ነገር ለማድረግ ነው የተፈለገውና ከዛ አንጻር ማየት ይቻላል። ተወዳዳሪዎችንም ካየን አሁን ላይ ቅድም አቶ አበጋዝም ሲገልጽ እንደነበረው ወደ 180 አካባቢ ሆነዋል። መጀመሪያ ላይ ግን almost የነበሩት 60 አካባቢ ነበሩ የቀረቡትና ይሄም ከተወዳዳሪ ብዛት አንጻርም እንትን ይላል። ዳኞችም አቶ ነቢል እንዳለው ነው። በተለይ ቴክኖሎጂ የሆኑ ነገሮች ላይ በባለፈው በተወሰነ መልክ ክፍተት ነበረብንና አሁን ላይ ያንን ክፍተት የሚሞሉ ዳኞችን ይዘን የቀረብነውና ይሄም ጥሩ ሆኗል። ከዛ ውጭ ደግሞ ከቀረጻ ጋርም ተያይዞ በተለይ ሁለተኛው ዙር፣ ሶስተኛው ዙር በሚቀረጽበት ወቅት ላይ እንደዚሁ የቀረጻውን quality ከማሻሻል አንጻር ብዙ ስራ ተሰርቷል። ምናልባት ሚንበር ቲቪ ላይ ያያችሁ ይህን ልታዩ ትችላላችሁ። ከዛ ውጭም ደግሞ የስርጭት ሰዓቱን በተወሰነ መልኩ ለማሻሻል ሰዓት ጭማሪ ተደርጓል እዚህ ላይና ሀሳብ በደንብ ተብራርቶ ተፍታቶ እንዲቀርብ ለማድረግ ሙከራዎች ተደርጓልና ይሄ እንትን ልንል እንችላለን። ሶስተኛ ላይ ከተጠየቀው ይሄ ማህበራዊ ጉዳዮች ጋር በተያያዘ ላይ ባንካችን እንግዲህ በስፋት ሲሰራ እንደነበረ የምታውቁት ነገር ነው። እንግዲህ በተለይ የውሃ ጉድጓድ ቁፋሮች ላይ ተሰማርቶ ብዙ ስራዎችን የሰራላቸው ድርጅቶች አሉ። በተለይ ከነጃሺ ጋር ይህን ስራ ሰርተዋል። ከዛ ውጭ ደግሞ እንደዚሁ ዊልቸር ድጋፍ ያደረገላቸውም እንትኖች አሉ። በነገራችን ላይ በተለይ ከኛ ጋር ተያይዞ ለመጀመሪያ ጊዜ እኛ ድጋፍ ያደረገላቸው የበጎ አድራጎት ድርጅቶችም እንደው በእኛ ጋር አብረው በመስራታቸው እውቅና ያገኙ አሉ። ዞሮ ዞሮ ያው ይህንንም እንዲታወቅ ነው። በተለይ ከባቡል ኸይር ጋር በተያያዘ ብዙ አብረን የሰራናቸው ነገሮች አሉ ከዚህ በፊትም። ከእንደገና ደግሞ እንደዚሁ ወላጅ አልባ ህጻናቶችም የሚያሳድጉ ድርጅቶች ጋርም እንደዚሁ ሰርተናል። ከዚህ ውጭ ደግሞ CSR ላይ በተያያዘ ምንድነው ትምህርት ቤቶችን ሽልማት እናደርጋለን አመቱ መጨረሻ ላይ፣ ዘንድሮም የምናደርገው ነገር ነውና top የወጡ ተማሪዎችን እንደዚሁ ሽልማት እናደርጋለን። ይሄንን ለመግለጽ እንፈልጋለን። ከዚህ ውጭ ግን ተወዳዳሪዎች በተለይም ከክፍለ ሀገር ሲመጡ ሁለተኛና ሶስተኛ ዙር ላይ ለመጡ ተወዳዳሪዎች የሆቴል ተችሎ የአየር ትኬት ችለን ነው እንግዲህ እንትን ስንል የነበረውና ይሄም በታሳቢነት ተጨማሪ የተደረገ ነገር ነው። እንግዲህ እንዳልኳችሁ በአጠቃላይ ይሄ ባንካችን ከረመዳን ሲሆን እንደዚህ ከአፍጥር ፕሮግራሞች ጋር ተይዞ ኢፍጣር ላይ በመርዳት፣ እንደዚህ አሁን ደግሞ ፊት ለፊት አሁን እሁድ የምናከብረው በዓል ላይም የእርድ በዓል ከመሆኑ ጋር ተይዞ እዛ ላይም እንደዚሁ እርድ ለሚያከናውኑ በጎ አድራጎት ድርጅቶች እንደዚሁ ድጋፍ እያደረገ ነው የሚገኘው እና ይህንን እንትን እንድንለው እንግዲህ ይሄ ፕሮግራም አሁን ያው እንግዲህ ሁሉም ሰው እንዲከታተልም ስለምንፈልግም እንደው እንደ መደምደሚያም ከሆነ በእኔ በኩል ሚንበር ቲቪ ላይ ነው የሚታየው። እንደሚታወቀው የበዓሉ ቀን እሁድ እንግዲህ 1 ሰዓት ተኩል ላይ ይጀምራል እና ይህንንም ፕሮግራሙን ያው እንድታውቁልን ነው። ምሽት 1 ሰዓት እስከ 2 ሰዓት ተኩል።
ከጋዜጣዊ መግለጫው በኋላ ከአቢሲኒያ አሚን አመራሮች እንዲሁም ከአቢሲኒያ አሚን የወለድ ነጻ የባንክ አገልግሎት brand ambassador ጋር ቆይታ ያደረግን ሲሆን፣ አጠቃላይ ሁለተኛው ዙር ውድድር በብዙ መልኩ ከፍ ብሎ የመጣ እንደነበር አንስተው የቀረቡት ፈጠራዎች እንዲሁም የዳኞቹ ግምገማ አስደናቂ እንደነበር ገልጸዋል። አያይዘውም የነበረው ፉክክር፣ የቀረቡት ፈጠራዎች ምን ይመስል እንደነበር እንዲሁም አሸናፊዎቹን ለመለየት ለዳኞች አስቸጋሪ ይሆናል ብለው እንደሚጠብቁ አንስተው እንዲህ አይነት ውድድር ለሀገር ያለው ፋይዳ ቀላል ባለመሆኑ በቀጣይነትም እንደሚሰራ ጠቁመዋል።
ነቢል መሐመድ እባላለሁ። የ IFB financing ዳይሬክተር ነኝ።
እኔ አብርሃም ረድ እባላለሁኝ። በወለድ ነጻ ክፍል ውስጥ ባንክ ኦፍ አቢሲኒያ በወለድ ነጻ ክፍል ውስጥ የብድር ትንተና ክፍል ዳይሬክተር ነኝ።
እሺ፣ አበጋዝ ኢማም እባላለሁኝ። በአቢሲኒያ ባንክ የወለድ ነጻ የባንክ አገልግሎት የ business service ዳይሬክተር እና የዚህ እንግዲህ የአሚን አዋርድ 2 አዘጋጅ ኮሚቴ ሰብሳቢ ነኝ።
መሐመድ ፈረጅ እባላለሁ። የአቢሲኒያ አሚን ከወለድ ነጻ የባንክ አገልግሎት brand ambassador።
እንግዲህ በአጠቃላይ ሂደቱን በተመለከተ ይሄ የአሚን አዋርድ 2 የስራ ፈጠራ ውድድር እንግዲህ ከመነሻው ጀምሮ almost ወራቶችን ፈጅቷል እና ወራቶችን ሲፈጅ ያው ብዙ ዝግጅቶች አድርጓል። አቢሲኒያ ባንክ እንደ ባንክ፣ የወለድ ነጻ የባንክ አገልግሎት ክፍል ደግሞ እንደ ክፍል ትልቅ ዝግጅቶችን አድርገን ወደ መሬት የወረደበት ሁኔታ ነው ያለው። ወደ መሬት ስልሽ ያው ውድድሩ የተካሄደበት ሁኔታ ነው ያለው እና ያው በሚንበር ቲቪ ሲተላለፍ ነበር ላለፉት ወራት ማለት ነው። ስለዚህ አሁን በአረፋ ቀን ፍጻሜውን ያገኛል። እንግዲህ አጓጊ ነበር ብዬ ነው የማስበው እና ብዙ ሂደቶችን አልፏል። ሶስት ዙሮችን ያደረግነው አዲስ አበባ ላይ የተለያዩ ዙሮችን አድርገናል። ድሬዳዋ ላይም የተለያዩ ዙሮችን ያው አንድ ዙር አድርገናል፣ የመጀመሪያው ዙሮችን። ከዛ ሁለተኛና ሶስተኛ ዙሩን ደግሞ አዲስ አበባ ላይ አድርገን አሁን ደግሞ የመጨረሻውን ዙር የመዝጊያ ስነ ስርዓቱን ኢንሻአላህ የአረፋ ቀን ማሳረጊያው የምናደርግ ነው የሚሆነው።
እንግዲህ የውድድሩን ሂደት really ገና ያው assessment ተሰርቶ ወደፊት discuss የሚደረግ ነገር ነው የሚሆነው። ግን ባለው ነገር ላይ በጣም ቆንጆ እንደሆነ ነው ያየነው። ያው እንግዲህ ሁል ቀን እንደ benchmark የምንጠቀምበት የመጀመሪያው ከመሆኑ ጋር ተያይዞ ከዛ አንጻር በተሳታፊዎች ቁጥርም ይሁን even እኛ ከሚንበር ቲቪ ጋር even ባለንም በስርጭት ጥራቱም ይሁን በወቅቱ በነበረው የቀረጻ ሁኔታም ቢሆን በጣም ቆንጆ ነው። ቅድም እንዳለው ከዳኞች ጋርም ተያይዞ በጣም የተሻለ ነገር ነው ያለው። በተለይ technical የሆኑ ነገሮች የሚዳኙ ዳኞችን እንፈልግ ነበረ። ያው በባለፈው ላይ በዳኝነት እኔም ተሳትፌ ነበርና እንደው ሳየው በጣም የዳኝነት እንትኑ ራሱ እዚህ ጋር ከፍ ያለ ሆኖ አይቼዋለሁ። Process ኡ በዛ መልክ በጣም ቆንጆ እንደነበረ ነው እኔ ያየሁት።
ንጽጽሩ ሊሆን የሚችለው ከአንደኛው ዙር ጋር ነው። ከአንደኛው ዙር አንጻር ካየነው ብዙ የተሻሻሉ ነገሮች አሉት። ከቅርጽ ጀምሮ አቀራረብ ላይ፣ ዳኞች አካባቢ setup እና መሰል ነገሮች፣ የተወዳዳሪዎች ቁጥር፣ የቀረቡ ሀሳቦች መጠን፣ ጥራትም ይጨምራል። ይሄ ከመጀመሪያው ዙር አንጻር ስንቃኘው በብዙ መልኩ የተሻለ እንደነበር ማወቅ እችላለሁ።
Really ይሄ መነቃቃቱ በጣም ትልቅ ነው። በእርግጥ እንደ ሚንበር ቲቪም በአብዛኛው ያው እናንተም የምታውቋቸው comment ኦች ይኖራሉ። Even እኛ ኋላ ላይ የምንሰማው፣ በተለይ ከእናንተ ጋርም ካሉ ሰዎች የምንሰማው ውድድሩ ገና አሁን እየተከናወነ ያለና ምዝገባ ያለው የመሰላቸው ሰዎች አሉ። ከዛ ጋር ተያይዞ ምዝገባ የት ነው፣ የት ነው መምጣት ያለብን ብለው ብዙ ጥያቄ ሲያቀርቡ የነበሩ ሰዎች እንዳሉ ለመረዳት ችለናል። ባንካችን ብዙ ነገር አግኝቶበታል። በነገራችን ላይ እዛም ተሸላሚ የሆኑትም መድረክ ላይ የሚያቀርቡ ሰዎችም ከባንካችን ጋር በመቅረባቸው፣ እዚህ በቴሌቪዥን በመቅረባቸው፣ ውድድሩ ላይ በመቅረባቸው ራሱ በርካታ ነገሮችን ያገኙት።
እንግዲህ የውድድር ሀሳቦቹን ስናይ ከባለፈው ዓመት በጣም ጠንከር ያሉ የፈጠራ ሀሳብ የያዙ የስራ ፈጣሪዎች ናቸው የመጡት ብዬ ነው የማስበው። እንግዲህ ብዙ ጥሩ ጥሩ ሀሳቦች የቀረቡበት ሁኔታ ነበር። ለዳኞችም ፈታኝ የሆነ እንግዲህ የዘንድሮ ውድድር ደግሞ በሶስት ዙር መሆኑ ደግሞ የበለጠ እየጠራ የነጠረው ሀሳብ የወጣበት ጊዜ ነው ብዬ አስባለሁ። ጥሩ ጥሩ ሀሳቦች በሚገርም ሁኔታ ውድድሩ ከባድ tough ነበረ። መጀመሪያው አካባቢ እንደዚህ ይላል ለመወሰንም እንደውም ያልፈው አንደኛ የሚወጣ ሁለተኛ የሚወጣ የሚለውን አይደለም፣ እስከ 10ኛ የነበሩት ራሱ እንትኖች በጣም ከባድ ነበርና ለመገመትም በሚያስቸግር ሁኔታ ነበር ውድድሩ እየተከናወነ ያለውና እኔ ዘንድሮ ዓመት ጥሩ ጥሩ ሀሳቦች የቀረቡበት ነው ብዬ ነው የማስበው።
በአጋጣሚ ሊሆን እንደሚችል ገምታለሁኝ። የቴክኖሎጂ ወለድ ሀሳቦች በዝተው ነበረ የዚህ ዙር ውድድር ላይ። Of course አንደኛው ዙር ላይም ነበሩና ዳኝነቱ ሂደት ውስጥ ከቴክኖሎጂና ቴክኖሎጂ ነክ ግብአቶች ጋር የበለጠ ቅርበት ያለው አንድ ዳኛ ስለነበረ በጣም interesting ነበረ። ተወዳዳሪዎቹን ይጠይቃቸው የነበረው ጥያቄ፣ እነሱ ይመልሱት የነበረው ምላሽ መሰል ነገሮች ነገሩን በጣም የበለጠ ቆንጆና እንደው ሳቢ አድርገውት እንደነበረ አስታውሳለሁኝ። ልክ እንደ ከዚህ ቀደሙ manufacturing ም አለ፣ ግብርና ግብአቶች አሉ፣ የምርት ማሳደጊያ ብክነት የሚቀንሱ ነገሮች ነበሩት፣ e-learning ነበረው፣ e-commerce ም አካባቢ አይቻለሁኝ፣ ትምህርት ላይ፣ ጤና መሰል ነገሮች ቀርበዋልና ቴክኖሎጂ አካባቢ የነበረው ነገር የበለጠ ይስብ ነበረ። ያው ዘመኑም ወደዛ እያመራ እንደመሆኑና አጠቃላይ ቅርጹን ስናየው የቀረቡት ምክረ ሀሳቦች ወጣቶች ነበሩበት፣ ሴቶች ነበሩ፣ ትልልቅ አባቶችም ነበሩ። Construction አካባቢም ሰምቻለሁኝ፣ አስታውሳለሁ። Recycling በጣም ብዙ ነበረ። Service ላይ በብዙ አይነት መንገድ የቀረቡ የፈጠራ ስራ ምክረ ሀሳቦች ነበሩ። So አንደኛ ቁጥራቸው ብዙ ነበረ። ሁለተኛ በአጋጣሚ ወደ ድሬዳዋም ተጉዘን ስለነበረ ድሬዳዋ አካባቢ ደግሞ ሁልጊዜም የፈጠራ ስራዎች ችግር ፈቺ ሲሆኑ የበለጠ ሰው ጋር የመድረስ እድል አላቸውና
እዛ አካባቢ ያለውን የአኗኗር ስርዓት ተከትሎ የተስተዋሉ ክፍተቶችን ለመቅረፍ የሚረዱ የፈጠራ ስራ ሀሳቦችን ሰምቼ በጣም ተገርሜያለሁና ይህንንና ይህን ይመስሉ ነበረ።
አዎ፣ ይሄ ትልቅ ፋይዳ ነው ያለው። Really አሁን የባለፈው ተወዳዳሪዎችን ያቸው idea ቸው በዛው ሊቀር የሚችል ነገር ነበር የነበረው። በእርግጥ እዛ ጋር ድጋፍ የተደረገላቸው መጠን ወር ያሸነፉት ሽልማት ያን ያህል ወደ መሬት ለማውረድ እንኳን የሚረዳቸውም እንኳን ባይሆንም እንደ መጀመሪያ startup capital ግን ሊጠቅማቸው የሚችል ነገር ነው። ስለዚህ እንደዚህ አይነት ነገር አለው። ከህብረተሰቡ ጋር ማስተዋወቅ እዚሁ እኮ ነው፣ በዚሁ አይነት ነው። ሰዎች መጥተው share አድርገው አብረው እንስራ idea ቸውን ሸጠዋል። በቃ ፊት ለፊት ቀርበውና ይሄም ራሱ ትልቅ ትልቅ አስተዋጽኦ ነው ያለው። ማህበረሰቡ ጋር ስንመጣ በተለይ የኛ ማህበረሰብ ጋር ተያይዞ ሙስሊሙ ማህበረሰብ እንደዚህ አይነት በተለይ ሚንበር ቲቪ ላይ በ Islamic የሆነ እንትን መዘጋጀቱ ራሱ ትልቅ እንትን ነው ያደረገለት የሚመስለኝ። እርግጠኛ ነኝ አሁን top ካሉት ውስጥም ምናልባት ከ12ቱ ሰዎች ውስጥ እስከ አምስት የሚቆጠር ይህን ማህበረሰብ አለ። ምናልባት ከዛ ጋር ተያይዞ ካለፉና ሽልማቱን አግኝተው ስራቸውን ወደፊት የሚቀጥሉ ከሆነ ማህበረሰቡን በሚጠቅም ነገሮች ላይ ይሳተፋሉ ብዬ ነው ማስበው።
ፋይዳው እንግዲህ ቀላል የሚባል አይደለም። እንደገለጽሽው ለምንድን ነው፣ አንደኛ ስራ ፈጠራ ማለት በቃ ከውጭ አንድ ሀገር ሲያስገባ የነበሩትን ነገሮች እዚህ በሀገር ውስጥ ሀገር በቀል በሆኑ ምርቶች እነዚህን ስራ ፈጠራዎች መስራት ማለት እንደ ሀገር hard currency ን ከማስቀረት፣ በተለይ ይሄ የውጭ ምንዛሬው ማለት እንግዲህ በአሁኑ ሰዓት በከፍተኛ ሁኔታ የውጭ ምንዛሬ እጥረት ባለበት ጊዜ እነዚህ የስራ ፈጣሪዎች በዚሁ በሀገር በቀል በሆኑ ነገሮች እነዚህን product ኦች ሰሩ ማለት ለአገር ያለው ከኢኮኖሚ አንጻር ያለው ፋይዳ ከፍተኛ ነው። እንዲሁም ደግሞ እነዚህ ስራ ፈጣሪዎች ደግሞ ነገ ወደ ስራ ወደ መሬት ሲያወርዱ ደግሞ የስራ እድልን ከመፍጠርም አንጻር ትልቅ መነቃቃትን የሚፈጥር ስለሆነ እንግዲህ ከዚህ አንጻር ለማህበረሰቡ ከፍተኛ ፋይዳ አለው ብዬ አስባለሁ።
እውነቱን ለመናገር እኔ አንድ አቋም አለኝ። እንደ መርህ የማምንበት ነገር አንድ የፈጠራ ስራ ውድድር አለኝ ብሎ ያሰበ ሰው ልክ ሀሳቡን ማሰብ ሲጀምር እጩ አሸናፊ ነው። ለእኔ እንደዛ ነው የሚታየኝ። ያንን ሀሳቡን ወረቀት ላይ አደራጅቶ ጽፎ ምክረ ሀሳቡን ይዞ መጥቶ የሚያስፈልጉ ቅድመ ሁኔታዎችን ደግሞ ሲያሟላ already ያሸንፏል። ምክንያቱም በጣም ብዙ አሉታዊ ሀሳቦችን ተሻግሮ መጥቷል። በጣም ብዙ እንቅፋቶች ነበሩ። አትችልም የሚሉ ድምጾች በየቦታው አሉ። ዛሬ ላይ አርፋ አትቀመጥም እየተባልን አይደል እንዴ የምናውቀው ነገር ነው። እና የሚነካኩ ልጆች፣ የሆነ የሆነ ነገር ለመገጣጠም የሚሞክሩ ህጻናት ቤት ውስጥ ምናምን ሲኖሩ አበላሹ እንጂ ሞከሩ ብለን አናውቅም። ይህንን ነገር ሁሉ ሰብሮ ነው የሚመጣውና አንድ የስራ ፈጠራ ሀሳብ ያለው ሰው እኔ ያንን ስሜት መሻገሩ ብቻውን አሸናፊ ያደርገዋል ብዬ ወስዳለሁ። ሆኖም ደግሞ አሸናፊ መለየት አለበት። ስለዚህ በተለያየ ሁኔታ ውስጥ ሀሳባቸውን ይዘው መጥተው የሀሳብ ጥራት ያለው የማቅረብ አቅም ያላቸው ዳኞቹ ጋር በነበራቸው ጥያቄና መልስ ቆይታ ላይ በጣም ግሩም በሆነ መንገድ ምላሽ ሲሰጡ የነበሩ ብዙ ተወዳዳሪዎችን አይቻለሁ። እንግዲህ ለሁሉም መልካም እድል እንዲሆን ነው የምመኘው። እኔም አሸናፊውን የማውቀው በእለቱ ስለሚሆን ሁሉም እንዳሸነፉ ነው ማስበው። እንግዲህ አንድ አሸናፊ መለየቱ ደግሞ አይቀርም። እንኳን ደስ አለሽ ወይም እንኳን ደስ አለህ እለዋለሁ በእለቱ።
አዎ፣ አይ ቀጣይነቱ really ይሄ የዚህ assessment ተሰርቶ ወደፊት እንዴት ይሄዳል የሚለው የሚወሰን ነው የሚሆነው። የሆነ ሆኖ ይሄ ፕሮግራም በተሻለ ሁኔታ ይቀጥላል የሚለውን ግን እዚሁ ጋር ቃል መግባት እንችላለን። መጨረሻ ላይ እንግዲህ የሚለው እንግዲህ የኢድ አል አድሃ በዓል ከመሆኑ ጋርም ተያይዞ መላውን የሙስሊም ማህበረሰብ እንኳን አደረሳችሁ እንዲባል የምፈልገው።
መጨረሻ ቢነሳ ብዬ ማስበው እንግዲህ አሁን ተወዳዳሪዎች በተለይ የሚቀጥለውም እንደዚሁ እንዳምናው ተወዳዳሪዎች እነዚህ የስራ ፈጣሪዎች መጥተው ባንካችን ጋር እንዲወዳደሩ እንዲያደርጉ፣ እንዲሁም በቲቪ የሚከታተለውም የማህበረሰብ ክፍል ይሄንን እንደ አገርም ስናየው ከፍተኛ ጠቀሜታ ስላለው ይሄንን ውድድር ለሚያውቋቸውም ለቤተሰባቸውም ለሌሎችም በመንገር ይህን እድል እንዲያገኙ እንዲያስተላልፉ መልእክት እንዲያደርጉ እጠይቃለሁ። አመሰግናለሁ።
እንግዲህ የስራ ፈጠራ ሀሳቦች አገርን የሚያሻግሩ እንደሆኑ ይነገራል። እንግዲህ የተወሰኑ አገራትን ታሪክ ተመልሰን ለማየት ብንሞክር ብዙ አገራት የስራ ፈጠራ ሀሳብ ላላቸው ወጣቶች በር ይከፍታሉ። Entrepreneurship በጣም ዓለምን እየቀየረ ያለ የሚገርም የፈጠራ አቅምን የሚያሳድግ ኃይል ነው። ወደ እኛ ሀገር ስንመለስ አሁን አሁን የመንግስትም የትኩረት አቅጣጫ እየሆነ እንደመጣ ማስተዋል ተችሏል። ብዙ ቦታዎች ላይ እናያለን የ startup ኢንተርፕራይዞችን የማብቃት፣ የማሳደግ፣ ለእነሱ የተለየ ትኩረት ሰጥቶ የማሰልጠን፣ አቅማቸውን በደንብ የማጎልበት አይነት እድሎች እየተከፈቱ ነው። ይሄ ነገር በዚሁ የሚቀጥል ከሆነ እኔ አልጠራጠርም ከሆኑ ከአጭር ጊዜ በኋላ በጣም ብዙ ቦታ ላይ የፈጠራ ስራ አቅም ያላቸውን ወጣቶች የምናይ ይመስለኛል። So እንደ ሀገር የተጀመረው ነገር፣ በመንግስት በኩልም ያለው የፖሊሲ አቅጣጫ፣ አጠቃላይ ማህበረሰባችንም ጋር ያለው አዎንታዊ ስሜት ማደግ አለበት። አሚን አዋርድ አንዱ አሳክቶታል ብዬ የማስበው ነገር ይሄንን ነው። የስራ ፈጠራ ውድድር ሀሳቦች ዋጋ እንዲያገኙ፣ የተዘጉ በሮች እንዲከፈቱ በጣም ትልቅ እድል እየከፈተ ነው። እንግዲህ አስቢው፣ ሚንበር ቲቪ ላይ አባት፣ ልጅ፣ እናት ምናምን ሰብሰብ ብለው ነው ይህንን show የሚያዩት። የፈጠራ ሀሳብ እየቀረበ ያን ያህል መድረክ ተሰጥቶት ይህን ያህል ብር ይሸለማል ተብሎ ትንሽ የሚሞካክር ልጅ ያለው ሰው በእርግጠኝነት ለልጁ እንደ ሞዴል የሚያሳየው ያንን ይመስለኛል። So ነገሩ በዚሁ የሚቀጥል ከሆነ በጣም ትልቅ achievement በአጭር ጊዜ ውስጥ የሚያሳይ እንደሚሆን አስባለሁ። ለዚህ እንግዲህ አቢሲኒያ አሚን እየሰራ ያለው ነገር ቀላል አይደለም፣ ትልቅ ዋጋ የሚሰጠው ነገር ነው። በሶስተኛው ዙር ኢንሻላህ እንደምንገናኝ ተስፋ አደርጋለሁኝ። በጀት ጨምረን ተሳታፊዎቹን በደንብ ሰፋ አድርገን በቅርጽ በብዙ መንገድ ከፍ ብሎ አሚን አዋርድ 3 እንደሚመጣ ተስፋ አደርጋለሁ ኢንሻአላህ። አመሰግናለሁ። ዒድ ሙባረክ።
አቢሲኒያ ባንክ ማህበራዊ ኃላፊነቱን ለመወጣት በሚል በሁለት ዙር ያካሄደው የስራ ፈጠራ ውድድር ላለፉት ወራት በተከታታይ በሚንበር ቲቪ ሲተላለፍ መቆየቱ ይታወቃል። የሁለተኛው ዙር አሚን አዋርድ የፍጻሜ ዝግጅት በስካይላይት ሆቴል በዒደል አድሃ ዕለት በድምቀት የሚከናወን ሲሆን፣ በዕለቱ ከምሽቱ 1 ሰዓት ጀምሮ በሚንበር ቲቪና በሚንበር ቲቪ የ social media አማራጮች የሚተላለፍ ይሆናል።